በጣም ብዙ ሰው ከጠየቃቸው ጥያቄዎች ውስጥ አንዱ ፎቶ መቁረጥና ማስተካከል ነው። እውነቱን ለመናገር ከሆነ ዲቪ ሎተሪ ብዙ ሰው እንዳይደርሰው ከሚጠቀሙበት መንገድ ውስጥ አንዱ የፎቶ መስፈርት ማብዛት ነው። አብዛኛውን ሰው የሚጥሉበት የመጀመሪያው መስፈርት ፎቶ ነው ብል ማማት አይሆንብኝም። ምክንያቱም ተመልከቱ፣ ይሄ ፎቶ የጓደኛዬ ፎቶ ነው። እንዴት መስፈርቱን እንደማያሟላ ላሳያችሁ። ሲጀመር ፎቶ መጀመሪያ ከነበረው ስፋት 600 pixel በ600 pixel ሆኖ መቀየር አለበት። ሁለተኛው ከጭንቅላቱ ከላይ እስከ አገጩ ታች ድረስ ያለው ጠቅላላ ስፋቱ የፎቶውን ከ50 እስከ 69% መያዝ አለበት ይላል። እስኪ አስቡት፣ አሁን እዚህ ላይ ማን ነው ቁጭ ብሎ percent ሲያሰላ የሚውለው? ሶስተኛውን ተመልከቱ። ይህን ፎቶ detail ወይም property የምንለው ውስጥ ገብቼ ባየው 7 megabits ነው። ያ ማለት ከታዘዝነው ፎቶ 30 እጥፍ ትልቅ ነው ማለት ነው። በመቀጠል ፎቶ TIFF፣ PNG ወይም ደግሞ GIF መሆን የለበትም፣ መሆን ያለበት PNG ብቻ ነው ይላል። እና እንዴት ነው ይህን ሁሉ መስፈርት እያንዳንዱ ሰው ማሟላት የሚችለው? ስለዚህ እነሱ የሚፈልጉት መስፈርት የሚያሟላና ህጋቸውን በደንብ ማክበር የሚችልላቸውን ሰው ነው ማለት ነው። ለዛ ነው በጣም ብዙ ሰው ዲቪ ይሞላል ግን አይደርሰውም። አሁን ወደ መፍትሄው ነው የምወስዳችሁ። በጣም ብዙ website ኦችን ለማየት ሞክሬያለሁ። ሶፍትዌሮችንም ካየኋቸው ብዙ አማራጮች ውስጥ ቀላሉና ለብዙ ሰው ይሆናል ብዬ ያሰብኳቸውን ሁለት website ኦች ነው ማሳያችሁ። እነዚህን website ኦች ተጠቅመን መስፈርቱን የሚያሟላ ፎቶ እንዴት መፍጠር እንደምንችል አሳያችኋለሁ። Chrome ስንከፍት 3 ነጠብጣቧ ላይ በመንካት desktop site የሚለውን right ማድረጋችሁን እንዳትረሱ። የመጀመሪያው ጉግል ላይ ትሄዳላችሁ። Biteable.com image resizer ብላችሁ search ታደርጋላችሁ። እንደምታዩት upload image የሚል አለ። እሱን ስነካ ወደ ኮምፒውተር ወይም ወደ ሞባይላችሁ ይወስዳችኋል። ለዲቪ የሚሆነውን ፎቶ እንመርጥለታለን። አሁን እዚህ ላይ የምታዩት ነጩ ቦታ ምስሉ የሚቆረጥበት ቦታ ነው። ሁሌም መጠቀም ያለባችሁ ፎርሙላ ከወደ ጭንቅላታችሁ በኩል ትንሽ ክፍተት መኖር አለበት። ሌላውን ባለበት ትተውታላችሁ። ከዛም በቀኝ በኩል width የሚለው ቦታ ላይ 600 ትጽፋላችሁ። Height የሚለው ቦታ ላይም 600 ትጽፋላችሁ። በመጨረሻም ከስር download የሚለውን እነካለን። እንደምታዩት download አድርጎ የተቆረጠውን ፎቶ ሰጥቶኛል። ነገር ግን አንድ step ይቀረናል። ይሄ ምንድነው? ምስሉን ከ240 ኪሎባይት በታች ማድረግና የመረጃ አይነቱን ደግሞ JPG ማድረግ። ስለዚህ አሁንም ጉግል ላይ እንሄዳለን። አንድ website እናስገባለን። ይሄ website imageresizer.com ይባላል። ወደ ውስጥ ስንገባ በተመሳሳይ ፎቶውን እንዳስገባ ነው እየጠየቀኝ ያለው። እዚህ ላይ እንዳትሸወዱ፣ የምታስገቡለት ፎቶ አሁን 600 በ600 የቆረጣችሁለትን እንዲሁም download ያደረጋችሁትን ፎቶ ነው። እንደምታዩት ፎቶ ሲገባለት edit የማድረጊያ ቦታዎችን ያመጣልኛል። እዚህ ላይ የምታደርጉት ሁለት ነገር ብቻ ነው። Target file size የሚለው ቦታ ላይ 240 ብቻ ብላችሁ ትጽፋላችሁ። በመቀጠል ከታች save image as የሚለው ቦታ ላይ click በማድረግ ከሚመጡልን አማራጮች ውስጥ JPG የሚለውን ትመርጣላችሁ። አሁን ጨርሳችኋል። ከስር resize image የሚለውን click ታደርጋላችሁ። ትንሽ process ያደርግና download image የሚል button ያመጣላችኋል። Download image የሚለውን ስነካ ፎቶአችን download ይሆናል። እንግዲህ ይሄ ፎቶ ነው ዲቪ እንዲደርሳችሁ ትልቁ ሚና የሚጫወተው። አሁን ያልኳችሁ ከከበዳችሁ ፎቶ ቤት ሄዳችሁ መስፈርቱን ንገሯቸውና አሁን ያልኳችሁን ሁለት step ኦች አልፏችሁ ሶስተኛው step ን ትሞክራላችሁ። አሁን ያልኳችሁ ግልጽ ከሆነላችሁ ግን ፎቶ ቤት ብትነሱ እንኳን አሁን ያልኳችሁን step በራሳችሁ ስሩት። በመጨረሻ የምናደርገው አሁን ያስተካከልነው ፎቶ ለዲቪ ሎተሪ ይሆናል አይሆንም የሚለውን ኦንላይን ማየት እንችላለን። እሱን ለማድረግ አሁንም ጉግል ላይ DV lottery photo checker ብላችሁ search ታደርጋላችሁ። አንደኛ ላይ የሚመጣላችሁ ውስጥ ትገባላችሁ። Upload your photo to check it ይላችኋል። እሱን በመንካት አሁን አስተካክላችሁ የጨረሳችሁትን ፎቶ ታስገቡለታላችሁ። እንደምታዩት ሁሉም ላይ right አድርጓል። ይሄ ማለት ሁሉንም መስፈርት በትክክል አሟልታችኋል ማለት ነው። ምናልባት ትክክል ካልሆናችሁ እንደዚህ ወይም ደግሞ እንደዚህ አይነት መልእክት ልታዩ ትችላላችሁ። ብዙ ሰው የሚያሳያችሁ የዲቪ ሎተሪ website ላይ ያለው የፎቶ ማስተካከያ በጣም ብዙ ውስንነቶች አሉበት። ከሰራላችሁ እሱ ላይ ሞክሩ። እኔ ግን እሱ እንድትጠቀሙ አልመክርም። ስለዚህ የዛሬ ቪዲዮ ይሄ ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። ከተመቻችሁ comment ላይ thumbs up። ዚዙድ ሜክስ ነበርኩ። Bye bye።